ቻይና የፌዴራል መንግስትና ህወሓትን ማደራደር እንደምትፈልግ ገለጸች። ቻይና በተለይም በምስራቅ አፍሪካ ልዩ መልእክተኛ በቅርቡ የሾመች ሲሆን ከሌላው የአፍሪካ ክፍለ አህጉር የተለየ ፍላጎትና ጥቅም እንዳላት ይገለጻል። በቅርቡም የምስራቅ አፍሪካ ሰላምና ልማት ጉባኤ በአዲስ አበባ ያካሄደች ሲሆን ቻይና ከምስራቅ አፍሪካ ሀገራት ጋር ግንኙነቷን የበለጠ ማጠናከር እንደምትፈልግ ገልጻለች። በምስራቅ አፍሪካ የቻይና ልዩ መልእክተኛ የሆኑት አምባሳደር ጁቢንግ በፌዴራል መንግስትና ህወሓት መካከል ያለውን ልዩነት በማደራደር ወደ ስምምነት እንዲመጡ የማድረግ ፍላጎት እንዳላት ቪኦኤ ዘግቧል። ቻይና በምስራቅ አፍሪካ ሰላም እንዲመጣ ድጋፍ እንደምታደርግ የተገለጸ ሲሆን በህወሓትና ፌዴራል መንግስት መካከል ያለው ልዩነት ለማጥበብ እና ወደ ስምምነት እንዲመጡ ድጋፍ እንደምታደርግ አምባሳደሩ መናገራቸው በዘገባው ላይ ተጠቅሷል። ይሁንና አምባሳደሩ በሁለቱ አካላት መካከል እንዴት ለማደራደር እንዳሰበች ዝርዝር ነገር ከመናገር ተቆጥበዋል ተብሏል። የቻይና አዲሱ እቅድ ተከትሎ ከዚህ በፊት ከነበራት በሀገሩ የውስጥ ጉዳይ ላይ ጣልቃ ላለመግባት የነበራት የውጭ ጉዳይ ፖሊሲ ለውጥ ማድረጉ ማስረጃ ነው ተብሏል። አምባሳደሩ አክለውም ቻይና በጸጥታ ጉዳይ ስትገባ ይህ ለመጀመሪያ ጊዜ ነው ያሉ ሲሆን ቻይና በትብብር የምትሰራው በንግድና ኢንቨስትመንት ጉዳይ ብቻ አይደለም፣ በሰላም ጉዳዮች ከሀገራት ጋር በጋራ መስራት ትፈልጋለች ሲሉ ተናግረዋል ሲል ቪኦኤ ዘግቧል። ቻይና በኢትዮጵያ ከ4 ቢሊዮን ዶላር በላይ ዋጋ ያላቸው ከ400 በላይ የግንባታና ማቀነባበሪያ ፕሮጀክቶች ያሏት ሲሆን በሀገሪቱ ከፈረንጆቹ 2020 ጀምሮ የተከሰተው የብሔራዊ ግጭት የኢንቨስትመንት እንቅስቃሴዋን እያስተጓጎለባት መሆኑን በዘገባው ላይ ተጠቅሷል። ቻይና የፌዴራል መንግስትና ህወሓትን ለማደራደር ያቀደችው ለብቻዋ ይሁን በአፍሪካ ህብረት ስር ይሁን እስካሁን ይፋ አልሆነም። ጠቅላይ ሚኒስትር አብይ አህመድ አሊ በቅርቡ ለህዝብ ተወካዮች ምክር ቤት ማብራሪያ በሰጡበት ወቅት እንዳሉት ከህወሓት ጋር ለሚደረገው ድርድር በምክትል ጠቅላይ ሚኒስትር እና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ ኮሚቴ መዋቀሩን መናገራቸው ይታወሳል። ህወሓት በበኩሉ ከፌዴራል መንግስት ጋር ለሚደረግ ድርድር ተወካዮቹን እንዳዘጋጀ ገልጾ ድርድሩ በኬንያ ፕሬዝዳንት ኡሁሩ ኬንያታ እንዲመራ መጠየቁ ይታወሳል። የትግራይ ክልል መሰረት አድርገው የተቋቋሙ ተቃዋሚ ፓርቲዎች በበኩላቸው ህወሓት የትግራይ ህዝብን ወክሎ የመደራደር መብት እንደሌለው መናገራቸው አይዘነጋም። ሩሲያ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በስጋትነት መፈረጇ ትክክል አይደለም ስትል ተቃወመች። ኔቶ ሩሲያን ጠላት አድርጎ የፈረጀው በሁሉም ግንባሮች ለመውጋት እንደሆነም ሞስኮ አስታውቃለች። የሩሲያ ውጭ ጉዳይ ሚኒስቴር መስሪያ ቤት የኔቶ ፍረጃ አግባብ አለመሆኑን ገልጾ ይህ ሞስኮን በሁሉም መልኩ የማጥቃት ስልት ነው ብሏል። ኔቶ ሩሲያን ቀጥተኛ ስጋት ናት ማለቱ ከሩሲያ ጋር ለመጋጨት ያለመ ነው ብሏል። ይህ የኔቶ ፍረጃ ሩሲያን በሁሉም ግንባሮች በሁሉም መንገድ ለማጥቃት ያለመ እንደሆነም የሰርጌ ላቭሮቭ መስሪያ ቤት አስታውቋል።